ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። ወደ ዛሬ ታሪካችን እንለፍ። 10 አረንጓዴ ትዝታዎች ከሩት ሀብተማርያም። በነሲብ ነበር የቀረብኩት ወደ አካሉም ወደ ልብም፣ እርምጃዬም አነጋገሬም ያልተገራ፣ መልኬም እንደተፈጠርኩ ነበርኩ። የት ነሽ ሲለኝ ያለ ስሌት ተነስቼ የምበር ነኝ። ልሳምሽ ሲለኝ ተስገብግቤ የምቀርብ፣ ድንበር አላበጃሁም። የመጀመሪያ አረንጓዴ ትዝታው፣ አንድ ቀን ቁጥርጥር ፀጉሬን ደረቱ ላይ ደፍቼ አይኔን ከድኜ እያሰብኩ የመጀመሪያውን አረንጓዴ ትዝታውን አወራኝ። ፀጉሯ የሚያምር ፍሪዝ ስለለበሰችው ሴት፣ ከፍሪዟ ጋር ስላለው የጠረን ትዝታ ረጅም ሰዓት ተነተነልኝ። አይኔን ከድኜ አሰብኩት። እንደሚፈልጋት አይነት ልሆን ለራሴ ቃሌን አሰርኩ። ያለመደብኝን ፀጉሬን አጎፈርኩ። ደስ አለኝ፣ ደስ አላለውም። እኔ ግን አሁንም ፍሪዝ እወዳለሁ። ሁለተኛው አረንጓዴ ትዝታው፣ ከተቀመጥንበት የካፌውን በር አሳልፌ እግሬን እያየ ለምን ሽፍን ጫማ እንደማደርግ ጠየቀኝ። መልሴን ሳይጠብቅ የእግር ጣቷን ስለሚወድላት የሆነ ጊዜ ወዳጁን ትዝታ ወጋኝ። ጣቶቼ ጫሜ ውስጥ ሲሸማቀቁ ይሰማኛል። ጣቶቼ አያምሩም ልበለው ለማለት ሳልደፍር ተለያየን። ማታ ቤቴ ገብቼ በጥፍር ቀለም አሳሩን አብልቼ የተሻለ ለማድረግ ጣርኩ። ሲያያቸው ሊያስመልሰው ቃጣው። ተቀይሟቸው ነው መሰል እንቅፋት ስንቴ እንደመታኝ። ሶስተኛው አረንጓዴ ትዝታው፣ የማደርገው የአይን የእይታ መነጽር እንደሚረብሸው ነገረኝ። ምን ነው አልኩት። ፈረንጅ አግብታ ጥላኝ የሄደች ፍቅረኛዬን ያስታውሰኛል አለኝ። እንደዛ ሲለኝ መነጽሬን ጠላሁት። አውልቄ ለክብሩ ልከስክስለት። በማግስቱ አውልቄ መጣው። እንባ እየጋረደኝ በደንብ ላየው አልቻልኩም። ልክ እንደ ህልም ቲኒጥ ቲኒጥ እየታየኝ ስሄድ ከእግዜር ጋር መጣላት አሰኘኝ። አራተኛው አረንጓዴ ትዝታው፣ አንድ ቀን እጆቼን በእጆቹ ይዤ በጎዳና ስሄድ እጆቼን መንጭቆ ፈንጠር ብሎ ቆመ። ከፊታችን በፈገግታ እያየችው ወደ እሱ የምትቀርብ ሴት ጋር እግሮቹ ፈጠኑ፣ ክንዶቹ ለማቀፍ ተዘረጉ። ቀጭን ወገቧን ጨምቆ ይዞ ሰላም አላት። ጓደኛዬ ናት ብሎ እንደ ነገሩ የለብ ለብ አስተዋወቀን። አልፋን ሄደች። አልፎኝ በሐሳብ ተከተላት። ፍቅረኛው እንደነበረች አውቃለሁ። ስለ በፊት ዝርክርክነቷና ስለ አሁን ማማሯ ትንሽ ኪለው ነገረኝ። የለበስኩት ሰፊ የናይለን ሸሚዝ አስጠላኝ። እኔ ወደው ነበር፣ ግን እሱ አልወደደውም። አፍ አውጥቶ አልወደድኩትም ባይለኝም ግን ገባኝ። አውልቄ ጣልኩት። እናቱንና። አምስተኛው አረንጓዴ ትዝታው፣ ግርማ በየነን እየሰማሁ መጣ። እንደርጎ የነጡት ግጥም ያሉት ጥርስሽ ከሩቅ ይስባሉ ከብላላው አይኖችሽ ይላል ግርማ። ይወደዋል። የሚወደው ግን ከኔ ጋር ተያይዞ አይደለም። የሙዚቃ ተማሪ ፍቅረኛው ትዘፍነው ስለነበረ ነው። ሰው እንዴት ስለ ራሱ ይዘፍናል ይለኛል ሁሌ። ለግርማ ያለኝ ፍቅር ቀስ በቀስ እየተሸረሸረ መጣ። ስድስተኛው አረንጓዴ ትዝታው፣ ከሁሉም ፍቅረኞቼ ዝምተኛዋ አንቺ ብቻ ነሽ ሲለኝ በሰበብ አስባቡ እየተቆጡ ንግግር የማያስፈልግ ነገር እንደሆነ ነገር አድርገው ያሳደጉኝ ቤተሰቦች ያናደዱኝ። ብቻዬን እያወራሁም ቢሆን ተጫዋች ለመሆን ጣርኩ። በደንብ እሱ ፊት ተናጋሪ ለመሆን የማልችለውን ሁሉ አደረግኩ። ሰባተኛ አረንጓዴ ትዝታው፣ አለመኳኳሌን እንደማይወድልኝ ነገረኝ። ላገኘው ስመጣ እንዴት መሆን እንዳለብኝም ነገረኝ። እንደ እንትና ከንፈርሽን፣ እንደ እንትና ቅንድብሽን፣ እንደ ከሌት ቢደረግ ብሎ ፊቴን ስሌት ሰራለት። እንደዛ ለሆን ጣርኩ። የተስተካከልኩለት መሰለኝ። አልረካም። እኔም በለውጥ ያልተደሰትኩም። ስምንተኛው አረንጓዴ ትዝታው፣ ዝናብ ይወዳል። ዝናብ አልወድም። አስከትሎ የሚያመጣቸውን ነገሮች እፈራቸዋለሁ። መብረቅና የሰማዩ ጉምጉምታ አያስፈራም? እየፈራው ዶፍ እየወረደብኝ አብሬው ተራምጃለሁ። ዝናብ መሃል ስላገኛት ባለረጅም ቁመት ልጅ እየነገረኝ አብረን ሄደናል። ብርድ ሲመታኝ ቅብጠቴን አስታውሼ ፈገግ አልኩ። ለሱ ተጨንቄ ነበር። ዘጠነኛው አረንጓዴ ትዝታው ቡና መጠጣት ሆነ ማፍላት የጀመርኩት እሱን ሳገኝ ነው። ቡና ይወዳል። ቡና ደካማ ጎኑ ነው። አንዳንዴ ቡና መሆን ያምረኛል። በፍቅር ጠጥቶኝ በጉሮሮ የምሰርግ ጣዕሙ። አንድ ቀን በቅርብ በሞት የተለየችውን እናቱን ቡና አፈላል በቅደም ተከተል አይኑን ከድኖ ሲያወራኝ የማልወደውን ቡና በጨፌ በዕጣን አኳኩዬ ፊቱ ቀረብኩ። ለማጅ ነሽ አለኝ። በመጠኑ ደስ አለው። ባዶውን ሲጠጣ አይቼ መራራ ቡና እኔም ለመድኩ። እስከ ዛሬም አልተውኩም። አስረኛው አረንጓዴ ትዝታው ታቱ ተነቀስኩ። የሆነ የማይገባ ምስል አንገቴ ላይ ተነቀስኩ። ይወዳል ብዬ ባለፈው ልብሱን ላጥብ ስገለባብጥ ኪስ ውስጥ አንድ ፎቶ አገኘው። የምታምር ቆንጅዬ ልጅ አንገቷ ላይ ንቅሳት የተነቀሰች የባዕድ ሀገር ተዋናይ። ሳልነግረው ሄጄ ተነቀስኩ። ሲመጣ ሲያየኝ እንዲሁ አንገትሽ ብቻውን ያምር ነበር አለኝ። በንቅሳቱና ማንን ለመምሰል እንደዛ እንዳረኩ እያነሳ እስኪ በቃኝ በስላቅ ለበቅ ለመጠጠኝ። ከንቅሳቱ ህመም ይልቅ የሱ መሳለቅ አመመኝ። ተለያየን። ራሴን በሱ ልክ ለመሞረድ ለፍቼ ጥሬም ግንኙነታችንን ግን ከመለያየት አላዳንኩትም። አንድ ማለዳ ተነስቼ ራሴን እያየው ሳስብ አሁን ከፊቴ የቆመችው የሱ 10 ፍቅረኞች ትዝታ ናት። የራሷን ትዝታ ሳትጋግር ምጣዱ የተሰበረባት።